ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከውጭ የተመራረጡ አጫጭርና ዝርዝር ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር መላኩ ደምሰው ነኝ። የኢትዮጵያ ብሔራዊ ባንክ ወርቅ ለሚያቀርቡ አምራቾችና አቅራቢዎች ክፍያ የሚፈጸመው በዕለቱ በወጣው የውጭ ምንዛሬ ተመን ተተምኖ ነው አለ። ባንኩ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሬ ተመን በገበያ ላይ የሚመራ መደረጉን ተከትሎ ነው ተብሏል። ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ ባወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ተብሏል። ወርቅ አምራቾችና አቅራቢዎች የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድረገጽ ላይ እንደሚያገኙ ባንኩ ያሳወቀ ሲሆን፣ ለሚያቀርቡት ወርቅ ክፍያውን ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት ይችላሉ ነው የተባለው። በነዳጅ የሚሰሩ የቤት አውቶሞቢሎች ላይ ተጥሎ የነበረው የውጭ ምንዛሬ ክልከላ አለመነሳቱን የገንዘብ ሚኒስቴር አስታወቀ። የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ መነሳቱን መናገሩም ይታወሳል። ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ዝርዝር ውስጥ በነዳጅ የሚሰሩ የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ይገኙበታል ተብሏል። የኢትዮጵያ ብሔራዊ ባንክ በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ መነሳቱን ባሳወቀው መግለጫ ተለይተው እግዱ ያልተነሳላቸው ምርቶችን አልጠቀሰም። የገንዘብ ሚኒስቴር ትላንት ባወጣው መግለጫ ደግሞ በነዳጅ የሚሰሩ ሙሉ ለሙሉ ተገጣጥመው የቀረቡ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ነው ብሏል። ሌሎቹ የውጭ ምንዛሬ ክልከላ ተጥሎባቸው የነበሩ ምርቶች እገዳ መነሳቱን ሚኒስቴር መስሪያ ቤቱ ባወጣው ሴኩላር ላይ ጠቅሷል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃችን ስናልፍ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛ መደበኛ ስብሰባ ከዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ በተዘጋጀ አዋጅ ላይ ተወያይቶ ውሳኔ አሳልፏል። ሰገነት ቡዛየው ተጨማሪ አላት።
የሚኒስትሮች ምክር ቤት ዛሬ ባካሄደው ከዓለም አቀፉ የልማት ማህበር ጋር የተደረገውን የድጋፍ ስምምነት ለማጽደቅ በተዘጋጀው አዋጅ ላይ ለመወያየት ባካሄደው 38ኛ መደበኛ ስብሰባ ላይ ነው ይህንን ይፋ ያደረገው። የምክር ቤቱ መግለጫ በስም ያልዘረዘራቸውና ዓለም አቀፍ የልማት ማህበረሰብ ሲል ከጠቀሳቸው ተቋማት ጋር ተደርጓል ያለው የድጋፍ ስምምነት የ1.5 ቢሊዮን የአሜሪካ ዶላር የሚያስገኝ ነው ተብሏል። 1 ቢሊዮን ዶላር በእርዳታ፣ ቀሪው ግማሽ ቢሊዮን ዶላር ደግሞ በብድር መልክ የተገኘ መሆኑም ተገልጿል። እንደ ጠቅላይ ሚኒስትሩ ጽሕፈት ቤት አጭር መግለጫ ከሆነ ይህ የድጋፍና ብድር መንግስት ጀምሯቸዋል ያለውን የማክሮ ኢኮኖሚ የማረጋጋት ስራዎች ለማስፈጸም፣ በተለይም ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 በጀት በቀጥታ ለመደገፍ የሚውል መሆኑም ተመላክቷል። የ2017 ዓመት በጀት 1 ትሪሊየን ብር የሚጠጋ መሆኑም ይታወቃል። ምክር ቤቱ አክሎም እንደገለጸው ብድሩ ከወለድ ነጻ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ተከፍሎ የሚጠናቀቅ መሆኑ ተገልጿል።
በአዲሱ የውጭ ምንዛሬ አስተዳደር ስርዓት ዙሪያ ከአምራች አስተዳደር ባለቤቶችና የዘርፉ ማህበራት ተወካዮች ጋር ውይይት ማድረጉን የኢንዱስትሪ ሚኒስቴር አስታወቀ። በውይይቱ ላይ የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ አዲሱ የውጭ ምንዛሬ አስተዳደር ስርዓት ገለጻ ሰጥተው ለአምራች ኢንዱስትሪ ዘርፉ አበረታች እንደሆነም አንስተዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በአዲሱ የውጭ ምንዛሬ አስተዳደር ስርዓት ዙሪያ ከአምራች ኢንዱስትሪው ባለቤቶችና የዘርፉ ማህበራት ተወካዮች ጋር ውይይት መካሄዱን የኢንዱስትሪ ሚኒስቴር አስታውቋል። የአምራች ኢንዱስትሪ ባለቤቶችና የዘርፉ ማህበራት ተወካዮች እንደ ሀገር የማክሮ ኢኮኖሚ ስብራቶች ለመጠገን ከተወሰዱ ማሻሻያዎች መካከል የውጭ ምንዛሬ በገበያ እንዲመራ የማድረግ ስርዓት አስፈላጊ እንደሆነም አንስተዋል። በቂ የሆነ የውጭ ምንዛሬ ክምችትና አቅርቦት ከመኖሩ ጋር በተያያዘ በአምራቾች ላይ ስለሚኖረው እጥረትና የዋጋ ጭማሪ የተረጋጋ ስርዓት መስመር ከማስያዝ አንጻር በመንግስት በኩል የተደረጉ የቅድመ ዝግጅት ስራዎችን፣ በዘርፉ የተለያዩ የታሪፍ ስርዓት መኖሩና የአደረጃጀት ችግሮች ያሉበት መሆኑና ሌሎችም በስጋት የሚሆኑ ነገሮችን በውይይቱ ላይ ተነስተዋል። ከመጀመሪያው የማክሮ ኢኮኖሚ ማሻሻያ ጀምሮ በመንግስት በኩል አስፈላጊውን ዝግጅት መደረጉን የገለጹት የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ፣ የአምራች ኢንዱስትሪው ዘርፍ በሀገራዊ ኢኮኖሚ እድገት ላይ የሚያበረክተውን አስተዋጽኦ ለማሳደግ መንግስት የጀመራቸውን ድጋፎች አጠናክሮ ይቀጥላልም ብለዋል። የዘርፉ ተዋናዮችም የበኩላቸው ሚና እንዲወጡ ጥሪ ማስተላለፋቸውን ከሚኒስትሩ ያገኘነው መረጃ ያመለክታል።
ከትግራይ በውጭ ሀገራት ዜጎች ትብብር ወርቅ በህገወጥ መንገድ እየወጣ ነው ተባለ። ከውጭ ሀገራት ዜጎች ጋር በመሆን በህገወጥ መልኩ የወርቅ ማዕድን እያወጡ እንደሚገኙ የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ ገልጸዋል። ሀና ጌታቸው ተጨማሪ አላት።
የክልሉ ፕሬዚዳንት አቶ ጌታቸው ረዳ ለክልሉ መገናኛ ብዙኃን በሰጡት መግለጫ መሰረት፣ በክልሉ ያለውን አለመረጋጋት በመጠቀም ከውጭ ኃይሎች ጋር በመተባበር የወርቅ ማዕድን በህገወጥ መንገድ እያወጡ ይገኛሉ ሲሉ ተናግረዋል። በመሆኑም የናይጄሪያ፣ የቻይናና የሴኔጋል ዜጎች በህገወጥ ስራው ላይ የተሰማሩ መሆናቸውን አቶ ጌታቸው ጠቅሰው፣ አክለውም የወርቅ ማዕድኑን ለማውጣት አደገኛ ኬሚካሎች እየተጠቀሙ መሆናቸውንም ጠቁመዋል። ከዚህም ጋር በተያያዘ ሳይናይድና ሜርኩሪ የተሰኙት ኬሚካሎች ደኖችና እንስሳት ላይ ጉዳት እያደረሱ ነው ሲሉም አስረድተዋል። ወርቅን በተደራጀ መልኩ የሚያወጡት ሰዎች ከኢኮኖሚ ባሻገር የጸጥታ ችግርም እየፈጠሩ ይገኛሉ ሲሉ አቶ ጌታቸው ተናግረዋል። በክልሉ በተለይ በሽረ፣ ታህታይ ቆራሮ፣ መቀለና አዲግራት ከተሞች ከፍተኛ የመሬት ወረራ እየተደረገ መሆኑን መረጃዎች መሰብሰባቸውን ፕሬዚዳንቱ ጠቅሰው፣ ይህንን ህገወጥነት ለመቆጣጠርም አስተዳደሩ ግብረ ኃይል አቋቁሞ ወደ ስራ መግባቱን አስረድተዋል። በሌላ በኩል የክልሉ ፕሬዚዳንት ችግሩ ከአደረጃጀት መፍረስ ቀጥሎ የፖለቲካ ችግርና ሽኩቻ ውጤት ነው በማለት ተናግረዋል። በመሆኑም አደረጃጀቶችን በተስተካከለ መንገድ በመዘርጋት ፍርድ ቤቶች፣ አቃቢ ህግና ፖሊስ በምን መልኩ እየሰሩ እንደሆነ የክትትል ስራ ያስፈልጋል ሲሉም ጠቁመዋል። በመጨረሻም በክልሉ ሴቶችን መድፈርና ማገት የዕለት ተዕለት ተግባር ሆኗል ያሉት ፕሬዚዳንቱ፣ ይህ ተግባር እንዲቆም ጥሩ ምግባር ያላቸው የፖሊስ አባላትና ከወንጀል ጋር የማይደራደሩ ሰዎችን ግብረ ኃይሉ ውስጥ እንዲካተቱ መደረጉን ጠቁመዋል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። ፕሬዝዳንት ዊሊያም ሩቶ 1000 ኬንያውያን በየሳምንቱ ለውጭ ሀገር ስራ እንደሚልኩ አስታወቁ። ፕሬዝዳንቱ በቅርቡ ባደረጉት ንግግር የወጣት ስራ አጥነትን ለመቀነስ አስተዳደራቸው ኬንያውያን ወደ ውጭ ሀገራት የሚሰማሩበትን የሁለትዮሽ ስምምነት በመፈረም እድሎችን ማስፋፋቱን ገልጸዋል። ይህንን እድል ተጠቅመው ለስራ የሚጓዙ ወጣቶች የበረራ ትኬት ወጪያቸው ሙሉ ለሙሉ እንደሚሸፈንና ሳምንት ባነሰ ጊዜ ውስጥ ፓስፖርታቸውንና አስፈላጊ ዶክመንታቸው እንደሚጠናቀቅላቸው ቃል ገብተዋል። ፕሬዝዳንቱ ለኬንያ ወጣቶች 400 ሺህ የውጭ የስራ እድሎችን ማመቻቸታቸውን የገለጹ ሲሆን ይህንን እድል እንዲጠቀሙም ጥሪ አቅርበዋል። የሱዳን መንግስት በአሜሪካ ጥያቄ ከፈጥኖ ደራሽ ኃይሉ ጋር ምክክር ለማድረግ ተስማሙ። ከዚህ ቀደም ሁለቱ ተዋጊ ኃይሎች ወደ ሰላም ንግግር ለመውሰድ የተደረጉ ጥረቶች ስኬታማ አለመሆናቸው ይታወሳል። ብሩክታዊት ወርቁ እንደሚከተለው ታቀርበዋለች።
የሱዳን መንግስት በአሜሪካ ጥያቄ ከፈጥኖ ደራሽ ኃይሉ ጋር ንግግር ለማድረግ መስማማታቸው ተገልጿል። የሰላም ንግግሩ የተዘጋጀው በአሜሪካ ሲሆን በስዊዘርላንድ የሚካሄድ እንደሆነም ተጠቁሟል። ፈጥኖ ደራሽ ኃይሉ ከተቆጣጠራቸው ከተሞች የማይወጣ ከሆነ የሰላም ንግግር እንደማይኖር የሱዳን መንግስት ከዚህ ቀደም ገልጾ እንደነበር የሚታወስ ሲሆን ከፈጥኖ ደራሽ ኃይሉ ጋር ለመነጋገር ስምምነት ላይ መደረሱን የሱዳን የውጭ ጉዳይ ሚኒስቴር አስታውቋል። ሐምሌ ላይ የፈጥኖ ደራሽ ኃይሉ ተወካዮች ከተባበሩት መንግስታት የሱዳን ልዩ ልዑክ ራምታን ላማር ጋር ጄኔቫ ላይ ተገናኝተው ስለ ሰብአዊ እርዳታና ንጹሐን ዜጎችን ስለመጠበቅ ውይይት ያደርጋሉ ተብሎ ሲጠበቅ ነበር። ሆኖም ግን የፈጥኖ ደራሽ ኃይሉ መሪና የሱዳን ጦር መሪ ጀነራል አብዱልፈታህ አልቡርሃን ተወካዮች ወደ ጄኔቫም ይሁን ወደ ጅዳ ሳውዲ አረቢያ እንደማይሄዱ አስታውቋል። ሮይተርስ የዜና ወኪል የሱዳን የውጭ ጉዳይ ሚኒስተርን ዋቢ አድርጎ እንደዘገበው ሱዳን ከአሜሪካ ባለስልጣኖች ጋር የሰላም ድርድር ለማዘጋጀት ውይይት ለማካሄድ ጥያቄ ማቅረቧን ጠቅሷል። ውይይቱ ከ2 ሳምንት በኋላ ነሐሴ 8 2016 ዓ.ም እንደሚካሄድ በድረገጹ ያወጣው ዘገባ ጠቁሟል። ሳውዲ አረቢያ ከስዊዘርላንድ ጋር የውይይቱ ተባባሪ አዘጋጅ እንደሆነችና ውይይቱ የተባበሩት መንግስታት፣ የአፍሪካ ህብረት፣ ዩናይትድ አረብ ኤሚሬትስና ግብጽ እንደሚታዘቡም አስታውቋል።
የሐማስ የፖለቲካ መሪ እስማኤል ሃኒዬህ ኢራን ውስጥ መገደላቸው ተሰማ። የፍልስጤሙ ቡድን የሐማስ የፖለቲካ መሪ እስማኤል ሃኒያህ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገድሏል ተብሏል። አሚን ሹቢሴ እንደሚከተለው ያቀርበዋል።
ሐማስ የመሪውን እስማኤል ሃኒያን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህም ምላሽ እንደሚሰጡ ተናግሯል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኙ የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒያ ግድያ ምላሽ ሳያገኝ አያልፍም ብለዋል። ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙክ ተናግሯል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡዙሪ የመሪውን ግድያ ግቡን ያልመታ ግድያ ነው፣ እንዲሁም ግጭቱን ሊያባብስ የሚችል ነው በማለት ተናግሯል። ዙሪ አክሎም ኢየሩሳሌምን ነጻ ለማውጣት ጦርነት እናወጃለን ሲሉ የሀገር ውስጥ መገናኛ ብዙሃን የዘገበው ሲሆን ቡድኑ ይህን ለማድረግ የትኛውን ዋጋ ለመክፈል ዝግጁ ነን ማለታቸው ተሰምቷል። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርጎ የሚቆጠሩት ሀኒያ መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ ስጋት አሳድሮባቸዋል። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች ሀኒያ ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ እንደሆኑም ይነገራል። የኢራኑ አብዮታዊ ዘብ በበኩላቸው የሀኒያን ግድያ በተመለከተ ምርመራ መጀመሩን አስታውቋል። አገዛዙ ባወጣው መግለጫ የሐማሱ መሪ በኢራኗ ዋና ከተማ ቴሄራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትለው ምርመራ እንደሚያደርግ ገልጿል። የኢራን መንግስት በመግለጫቸው እስማኤል ሃኒያ ከአንድ ጥበቃቸው ጋር መገደላቸውን አረጋግጧል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት የእስማኤል ሃኒያን ሶስት ልጆችና አራት ልጅ ልጆቻቸው መገደላቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።